ስራ ነው። ኒካ አስረናል ብላችሁ የኢትዮጵያን ሕዝብ አድናቂዎቻችሁን ሸውዳችሁ አብራችሁ እየኖራችሁ አብራችሁ እንደፈለጋችሁ አንድ ቤት ውስጥ ኒካ ያላሰረች ሴት ከአንድ ሙስሊም ወንድ ጋር አሁን ኒካ አላሰርንም እኛ ምናምን ብለህ መተህ ለእኛ መንገሩ ስትጣላ ለምን መጀመሪያ አልነገርከንም? መጀመሪያ ሳትጣሉ በፊት ለምን አልነገርከንም? አሁን ነው እንዴ ለእኛ መተህ የምትናገረው? እኛው ምን እንድናደርግ
It's DJ Don Pedro, the number
ጤና ይስጥልኝ ውድ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በጣም ገርሞኝ በጣም በቃ ምን ብዬ ልንገራችሁ፣ የሚደንቅ ነገር እንዲህ የሚደንቅ ነገር ነው በቃ የሰማሁት ያየሁት የልጅ ቶፊቅ እና የሶፊ ነገር በጣም አሳፋሪ ነገር እንደሆነ። እንዲህ ምንድን ነው? ቆይ ምንድን ነው የሚያስዋሿችሁ? ለምንድን ነው ውሸት የምትዋሹት? ለምንድን ነው ለመፈመስ ስትሉ፣ view ለማግኘት ስትሉ፣ subscribe ለማግኘት ስትሉ እኛን ማታለሉ ምን ማለት ነው? ቆይ ለምንድን ነው ሁሌ እኛ የምንታለለው? ለምንድን ነው ሁሌ audience አቅም ተብሎ የሚታለለው? እንዴ በጣም ያሳፍራል። ክርስቶስን የሚያሳፍር ስራ ነው። ኒካ አስረናል ብላችሁ የኢትዮጵያን ሕዝብ አድናቂዎቻችሁን ሸውዳችሁ አብራችሁ እየኖራችሁ አብራችሁ እንደፈለጋችሁ አንድ ቤት ውስጥ ኒካ ያላሰረች ሴት ከአንድ ሙስሊም ወንድ ጋር ኒካ ያላሰረ ወንድ ከአንዲት ሙስሊም ሴት ጋር አብሮ የመኖሩ ከመቼ ወዲህ ነው እንደዚህ አይነት ብልግና ያመጣችሁት እናንተ? ከመቼ ወዲህ ነው የሙስሊምናን ነገር የሆነ ነገር እያደረጋችሁ እኮ ነው ያላችሁ። በእናንተ ሰበብ እኮ ነው አሁን ሙስሊሞች እየተሰደቡ ያሉት። በማትረቡ በእንደናንተ አይነት ልጆች ሙስሊም ይሰደባል። አዎ ለመዳችሁ ታያላችሁ፣ እያያችሁ ስለሆነ ማለት ነው፣ እያያችሁ የምትማሩበት። በጣም አሳፋሪ ነው። አሁን ኒካ አላሰርንም እኛ ምናምን ብለህ መተህ ለእኛ መንገሩ ስትጣላ ለምን መጀመሪያ አልነገርከንም? መጀመሪያ ሳትጣሉ በፊት ለምን አልነገርከንም? አሁን ነው እንዴ ለእኛ መተህ የምትናገረው? እኛው ምን እንድናደርግልን አሁን መተህ ለእኛ የምትነግረን? ኒካ አላሰርንም ነበረ ምናምን ምናምን ብለህ የምትቀባጅረው ታው እንጂ እንደዚህ አይደረግም። በጣም አሳፋሪ ነክ አሳፋሪ ናቸው። አንቺን ብትሆኝ አሳፋሪ ነሽ። ጎንደር ላልከው ምክንያት ማለት ልስጥ ደግሞ ጎንደር ባልከው ምክንያት plane ይሰራል። እናንተ ጎበዝ ብትሆኑ plane ይሰራል ጎንደር። እኔ ጎንደር ከአንዴም ሁለት ሶስት የተመላልሼበት ነው የመጣሁት፣ ሄጄበት ነው የመጣሁት። ያውም በዛ ጦርነት በነበረበት ሰዓት plane እየሰራ ነበረ። ውሸታሞች ናችሁ። በ plane መሄድ ትችላላችሁ። በመኪና እናንተ የምትሄደው በ plane plane አለ። እናንተ እንደ እውነት እውነት መጋባት ብትፈልጉ ነገር እውነት ኒካ ማሰር የምትፈልጉ ብትሆኑ ኑሮ የፈለገ ነገር ይምጣ አይደለም ጦርነት እሳትን ቢፈስ ትጋባለህ። ለምን? ፍላጎቱ ስለሌላችሁ ነው። ውሸታም ስለሆናችሁ ከዛ ጀምሮ በውሸት ስለመጣችሁ ከመጀመሪያ መነሳችሁ በውሸት ስለመጣችሁ። እንደውም እኔ በጣም የገረመኝ ነገር ወይኔ በጣም ነው የተናደድኩት። እግዚአብሔርን ምን አልኩኝ እኔ ባለፈው እነ ሩታና አብርሽ ከነ ምንድን ነው ከነ ቶፊቅ ተማሩ ኒካ አሰሩ ያሰሩ ተጋብቶ በስርዓት የሚኖሩ ብዬ ደግሞ እነሱ መናገሬ እና ሩታ መናገሬ እንደዛ ብዬ መናገሬ ያናድደኛል። በውሸት ለዋሹት ሰዎች ማለት ነው። እንዴ ለምን ይሄን አላስፈለገ? ለምንድን እንደዚህ የምትዋሹት እንዴ? ይሄ በጣም የሚያስጠላ ውሸት ነው። ኒካ ካላሰርክም ነው ምንድን ነው ታዲያ? ለምንድን ነው የሙስሊም ቤተሰቦችን እንደዚህ ቅሌት የምታመጡ? ቅሌታ እሷስ ብትሆን አታፍርም እንዴ? እንዴት ነው አንቺ እኔ አይቻለሁ። ክርስቶስ ምስክሬ፣ በጣም ነፍ የሙስሊም ጓደኞች አሉ። ጭራሽ ያለ ኒካ ጭራሽ ያለ እንትን እጅ እንኳን አይያያዙም። እጅ ለእጅ እንኳን አይያያዙም። አይደለም አብራ ልትኖር ቀርቶ እጅ ለእጅ እንኳን ተያይዘው አይሄዱም። ቀለበት እንኳን አስረው ማለት ነው። ለምን የጓደኞቼ ስላሉኝ ነው። ቀለበት ያሰሩ ቀለበት አስሩ ትንሽ እንቆያሉ ጓደኞች ስላሉኝ ነው። እንዲህ ቀና ብሎ እንኳን አይተያዩም። ክርስቶስን ነው የምላችሁ። በጣም የሚገርምኝ እንትን ነው ያለው። ግን እናንተ የሰውን በቃ ዝቅ ለማድረግ በእናንተ ሰበብ እኮ ሁሉ ሰው የሚሰደበው እንዴ። ሂዳችሁ አታዩም እንዴ? ቲክቶክ ላይ እያያችሁ እኮ ነው ለሙስሊምና ብሎ ስንት የሚገዳደሉ እያያችሁ ነው። እንዳይደፈር ሃይማኖታቸው እንዳይደፈር አልሞት ባይ ተጋዳዮች ሙስሊም እህቶቻችን ወንድሞቻችን ሂዱና እዩ ቲክቶክ ላይ እንዴት እንደሚያስከብሩ እንትን ሃይማኖታቸውን ዲናቸውን። እና አትዋሹ። በቃ በሃይማኖት እየዋሻችሁ አትምጡ እንዴ! ኒካ አስረናል ትላለህ እንዴ? ውሸታሞች። እሺ የተለያየበት መንገድ ምንድን ንገረን። የተለያያችሁበት መንገድ ምንድን ነው ያለያያችሁ? በውሸት ስለጀመራችሁ ብቻ ነው የተለያያችሁት። እናንተ እርግጠኛ ነኝ 100% ቢዝነስ ነው፣ በቢዝነስ ነው የተገናኛችሁት እንጂ ፍቅረኛሞች ሁናችሁ አይደለም። ተገናኛችሁ፣ ዩቱብ እንስራ ተባባላችሁ፣ መጣችሁ፣ ሰራችሁ፣ መጨረሻ ላይ ተለያያችሁ። ልክ እንደነማና እንደማ እንደ ማርክና እንደ ሄሉ፣ እንደ ማርክና እንደ ሄሉ ማለት ነው። በቢዝነስ ነው የተገናኛችሁት። ይሄን ደግሞ ውሸት አትበሉኝ። ኪዳነ ምሕረትን ማርክና ሄሉ የተገናኙት በቢዝነስ ነው። ማርክ 20,000 ለሄለን ይከፍላት ነበረ። ለሀቅ ለሀቅ ነው የምነግራችሁ፣ እግዚአብሔርን ነው የምላችሁ። 20,000 ይከፍላት ነበረ። ሲከፍላት ሲከፍላት በቃ በሆነ እንትን በቃ በሆነ time የሆነ ሰው ፈለገ ያን ሰው፣ ይሄን አልነግራችሁም። ሲፈልግ ያ ሰው ደግሞ አይፈልግም። ያ ሰው አይፈልግም፣ መስራት ነው የምፈልገው አለ ሲል በቃ በዛ የተነሳ ነው የተለያዩት። እኔ በደንብ አድርጌ አጣርቼ ሙሉን ነገር ነው የመጣሁት እና በዛ ምክንያት ነው የተለያዩት ማለት ነው። አንደኛው ሰው በጣም ወደደው። ሲወደው አይ እኔ አልፈልግም አለ ያ ሰው፣ እኔ አልፈልግም፣ እኔ አሁን መስራት ነው የምፈልገው ብሎ በቃ ተለያዩ። ይሄ እኛ ወንድምና ወንድም ናቸው ዘመዳሞች ናቸው ምናምን ስንቀባጠር የነበረው ውሸት ነው። እሱ ውሸት ነው። አንደኛው አልፈልግም ነው ያለው። በቃ እኔ አልፈልግም ነው ያለው። ለዛ ነው ለምን በቢዝነስ ነው የጀመሩት ይሄን ነገር ማለት ነው። እና ቤተሰብ እኛ ከመጀመሪያ ስንጀምር በእውነት ብንጀምር ይሻላል በውሸት ከምንጀምር ማለት ነው። ብዙ ውሸት ብዙ ነገር የተወራ በጣም ያስጠላል። እና ደግሞ አረብ ሀገር ያልከው ነገር ደግሞ አረብ ሀገር መጣች አንተ ቤት ነው የገባችው እና እኛ የታየን ብራውን ብላት አትብላት እኛ የምናውቀው ጉዳይ አለን። ይሄ የምትታወቁት ሁለታችሁ ናችሁ። ከአረብ ሀገር ስትመጣ አንተ ቤት ነው ያረፈችው፣ አንተ ነው የተቀበልካት። እኛ የምናውቀው ይሄን ነው። ብላት አትብላት ውሰድባት እኛ የምናውቀው ጉዳይ አይደለም። እሱ እናንተ ታውቃላችሁ። እንደሌላ ወንዶች እንዳታዩኝ ምናምን ነገር እኛ አንተ ቤት ስትገባ ነው ያየነው እችልኝ ማለት ነው። የእናንተ መለያየትስ ምንድን ምን የሚሉት መለያየት ነው? ምንድን ነው ያለያያችሁ? ይሄን ግለጽልን። ይሄን ማወቅ እንፈልጋለን። ምንድን ነው ያለያያችሁ? በቢዝነስ ነው የጀመራችሁት ወይስ በፍቅረኝነት የእውነት ነው ወይ? እንዴት ነው ሰው ኒካ ሳያስር አብሮ አንድ ቤት የሚኖረው? እንዴት? በምን ምክንያት? እንዴት ብላችሁ ሙስሊም እኮ ናችሁ። የሆንክ አሳፋሪ ነው እውነት። ቶፊቅ ምንድን አንተ እኔ ስትንቀዠቀዥ ነው ማይክ ስትንቀዠቀዥ፣ እኔ እሷ ስትንቀዠቀዥ አላየሁም። እውነት ሶፊ ስትንቀዠቀዥ አላየሁም። ሶፊ ጥፋቷ ምንድን ነው? ኒካ ሳታስር ምን ሳትል ከሱ ጋር መቀመጧ፣ መተሻሸቷ፣ መቀመጧ ይሄ ያናዳል። ሀቅ ከሆነ ማለት ነው። ግን ቶፊቅ ቀዥቃዣ ነው። ከዛች ልጅ ጋር ጎንደር የምትኖር ልጅ አለች፣ እንደዚህ ነበረች። ከእሷ ጋር ሲሽለጠለጥ ነበረ። መቼም የእሱ ልጅም ሊሆን ይችላል ያ ልጅ አይታወቅም። እንግዲህ እግዚአብሔር ወቆ ልጁ የእሷ ልጅ ራሷ የእሱ የልጅቷ ልጅ ራሷ አባቷ እስካሁን አላወጣችሁም፣ እስካሁን አላወጣችሁም። ሶፊ ያን ሁሉ ስትሽለጠለጥ ከዛች ልጅ ጋር አንዴ prank አንዴ ምን እያልክ አንጀቷን እያቃጠልካት ምስኪን እቺን ልጅ ቅጥል ስታረጋት አልነበረም በ prank? ማንኛውም ሴት prank ን ብትሰራ ውስጧ እየተቃጠለ ነው የምትሰራው። ለምን እሷ አታውቅማ ይሄን ነገር። አንተ እችን ፍቅረኛ ነው ወዳታለሁ ምናምን እያልክ እየተሽለጠለጥክ እየሰራ እቺ ልጅ እያስቀየምካት በጣም ያሳፍራል። ብቻ በጣም ያሳዝናል። እንደዚህ ባይደረግ ጥሩ ይመስለኛል። በውሸት አትምጡ። በቃ ትልቅ ናችሁ። አሁን ትልልቅ ዩቲዩበሮች አይዋሹም። ተማሩ እስቲ ተማሩ ከሌሎች ዩቲዩበሮች። ለምን ተዋሻላችሁ? እውነት ተማሩ። ስንት ትልልቅ ዩቲዩበሮች ለምሳሌ አሌክስ ዩቱብ፣ ዳሎል ኢንተርቴንመንት ተማሩ ከነሱ። አብርሼ ቄራው ተማሩ ከነሱ። ስንት አሉ ብጠራላችሁ ነፍ ናቸው። ትክክለኛዋን ነገር ይዞ የሚመጡ ማለት ነው። እናንተ ከ250,000 በላይ subscribe ኑሯችሁ ውሸት ይዞ መምጣት ምን ይባላል? እኛ እንኳ 7,000 እና 8,000 ይዘን እንኳን ውሸት ይዘን አንመጣም። ስለዚህ ተጠንቀቁ፣ ተው። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። እወዳችኋለሁ። Bye bye።